ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ምሽት ታህሳስ 25 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ፕሪሚየር ሊግ እናስቀድማለን። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ12ኛ ሳምንት መርሃ ግብር ጨዋታዎች ከ10 ቀናት እረፍት በኋላ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም በዛሬው ዕለት መከናወን ጀምሯል። የመርሃ ግብሩ ቀጣይ ጨዋታዎች በነገው ዕለትም ቀጥለው ሲከናወኑ ባህር ዳር ከተማ ከድሬዳዋ ከተማ ቀን 9 ሰዓት ላይ እንዲሁም ቅዱስ ጊዮርጊስ እግር ኳስ ክለብ ከኢትዮ ኤሌክትሪክ አመሻሽ 12 ሰዓት ላይ የሚያደርጓቸው ጨዋታዎች ይጠበቃሉ። የሊጉን የደረጃ ሰንጠረዥ መቻል 21 ነጥቦችን ሰብስቦ በአንደኝነት ይመራል። ሀዲያ ሆሳዕና በበኩሉ በ19 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። ከቀናቶች እረፍት በኋላ የውድድር ስፍራው ላይ ለውጥ አድርጎ በዛሬው ዕለት ወደ ውድድር የተመለሰው የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን በነገው ዕለትም የ12ኛ ሳምንት መርሃ ግብር ቀሪ ሁለት ጨዋታዎቹን በዚያው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም የሚያከናውን ይሆናል። በዚሁ መሰረት ቀን 9 ሰዓት ላይ በጥሩ የአሸናፊነት ስነ ልቦና ላይ የሚገኙት ባህር ዳር ከተማና ድሬዳዋ ከተማ የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። በእግር ኳስ ቤተሰቡ ዘንድም የሁለቱ ቡድኖች ጨዋታ ትልቅ ትኩረትን አግኝቷል። በውድድር ዓመቱ እጅግ ስኬታማ ጉዞን በማድረግ ላይ ከሚገኙ ቡድኖች መካከል ተጠቃሽ የሆኑት ሁለቱ ቡድኖች አሁን ላይ በሁለት ነጥቦች ብቻ ተበላልጠው በደረጃ ሰንጠረዡ ሶስተኛና አራተኛ ደረጃ ላይ ሆነው ጨዋታቸውን ማድረጋቸው የበለጠ ጨዋታው እንዲጠበቅ አድርጎታል። በዚህ ተጠባቂ ጨዋታ ላይ በተለይ የጣና ሞገዶቹ ባህር ዳር ከተማዎች ድል የሚቀናቸው ከሆነ ለጊዜውም ቢሆን እስከ ዕለተ ሰኞ ድረስ ከሊጉ መሪ ክለብ መቻል ጋር ያላቸውን የነጥብ ልዩነት እኩል የሚያደርጉበትን አጋጣሚ መፍጠር ይችላሉ። ይህ ጨዋታ ፍጻሜውን እንዳገኘ አመሻሽ 12 ሰዓት ላይ ቅዱስ ጊዮርጊስ እግር ኳስ ክለብ ከኢትዮ ኤሌክትሪክ ጋር የአዲስ አበባውን ደርቢ ፍልሚያቸውን የሚያከናውን ይሆናል። በተመሳሳይ የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ13ኛ ሳምንት መርሃ ግብር ጨዋታዎች ከነገ ጀምረው በአበበ ቢቂላ ስቴዲየም የሚከናወኑ ይሆናል። በመርሃ ግብሩ ላይ የሚከናወኑትን ተጠባቂ ጨዋታዎች እንደሚከተለው ዳሰናቸዋል። ሐዋሳ ከተማንና የሊጉን ሻምፒዮና ክለብ ኢትዮጵያ ንግድ ባንክን የሊጉ የደረጃ ሰንጠረዥ መሪ ስፍራ ላይ ያስቀምጠው የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ13ኛ ሳምንት መርሃ ግብር ጨዋታዎቹን ከነገ ዕለተ ቅዳሜ ጀምሮ በአዲስ አበባ አበበ ቢቂላ ስቴዲየም የሚያከናውን ይሆናል። ረፋድ 4 ሰዓት ላይ ቦሌ ክፍለ ከተማ የአሰልጣኝ መሰረት ማንየውን ቡድን ኢትዮ ኤሌክትሪክን ሲገጥም፣ ባህር ዳር ከተማ ከመቻል እንዲሁም ኢትዮጵያ ንግድ ባንክ ከአዳማ ከተማ ጋር ሌሎች በዕለቱ የሚደረጉ የመርሃ ግብሩ ጨዋታዎች ናቸው። የሊጉን የደረጃ ሰንጠረዥ ሐዋሳ ከተማ በ23 ነጥቦች ሲመራ ተስተካካይ ጨዋታዎች የሚቀሩት ኢትዮጵያ ንግድ ባንክ በሁለተኝነት ይከተላል። የሊጉን የከፍተኛ ጎል አስቆጣሪነት ትራክ ሴናፍ ዋቁማ ከኢትዮጵያ ንግድ ባንክ በ11 ግቦች ስትመራ፣ ሰርካለም ባሳ፣ ቤተልሔም መንተሎ፣ ማህሌት ምትኩና ምትኬ ብርሃኑ እኩል አምስት ግቦችን ከመረብ በማሳረፍ ከሴናፍ ዋቁማ በመከተል ሁለተኛ ደረጃ ላይ ተቀምጧል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ የምናደርስ ነው የሚሆነው። መንደርደሪያችን የሚሆነው የተወዳጁ የእንግሊዝ ፕሪሚየር ሊግ ነው። የተወዳጁ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የ20ኛ ሳምንት መርሃ ግብር ጨዋታዎች ከነገ ጀምረው መከናወን ይጀምራሉ። በዚህም መሰረት በ20ኛው ሳምንት መርሃ ግብር ላይ ከሚከናወኑ 10 ጨዋታዎች መካከል በአንፊልድ ሮድ የሊጉ መሪ ክለብ ሊቨርፑል ማንቸስተር ዩናይትድን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል።
የአዝናኙ የእንግሊዝ ፕሪምየር ሊግ የ20ኛ ሳምንት መርሃ ግብር ጨዋታዎች ከነገ ዕለተ ቅዳሜ ጀምረው ሲደረጉ ቀን 9 ሰዓት ከ30 የሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ በሜዳው ኒውካስል ዩናይትድን ያስተናግዳል። ቡድኑ በተከታታይ ጨዋታዎች ላይ ወጥ አቋም አለማሳየቱን ተከትሎ ከፍተኛ ተቃውሞ እያስተናገዱ የሚገኙት የስፐርሶቹ አሰልጣኝ አንጄ ፖስቴኮግሉ ራሳቸውን ከጫና ለማላቀቅ በዚህ ጨዋታ ላይ ፍልሚያውን በድል ለመወጣት የሚያስችላቸውን አሰላለፍ ይዘው ይገባሉ ተብሎ ይጠበቃል። ተጋጣሚያቸው ኒውካስል ዩናይትዶች በበኩላቸው አሁን ላይ በጥሩ የማሸነፍ ስነ ልቦና ላይ መገኘታቸው የጨዋታውን ፉክክር ከባድ ሊያደርገው እንደሚችል ይገመታል። አመሻሽ 12 ሰዓት ላይ በኩል ተመሳሳይ ጊዜ በርከት ያሉ ጨዋታዎች የሚደረጉ ሲሆን አስቶን ቪላ ከሌስተር ሲቲ፣ ሳውዝሃምፕተን ከብሬንትፎርድ ሲቲ እንዲሁም ኤቨርተን ከብሬንትፎርድ ሲቲ። በተጨማሪም ባለፉት ሶስት መርሃ ግብሮች ላይ ከድል የራቀው ቼልሲ በለንደን ደርቢ ከሜዳው ውጪ በመጓዝ የደቡብ ለንደኑን ክለብ ክሪስታል ፓላስን በሴልኸርስት ፓርክ ስቴዲየም የሚገጥም ይሆናል። በዚሁ ሰዓት በመነቃቃት ላይ የሚገኘው ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም ዌስትሃም ዩናይትድን ያስተናግዳል። ምሽት 2 ሰዓት ከ30 ላይ ሁለተኛ ደረጃ ላይ የሚገኘው አርሰናል በአሜክስ ስቴዲየም ብራይተንን ይገጥማል። በዚህ ጨዋታ ላይ አርሰናል ድል የሚቀናው ከሆነ ከሊጉ መሪ ክለብ ሊቨርፑል ጋር የሚኖረውን የነጥብ ልዩነት ለጊዜውም ቢሆን ወደ 3 ዝቅ የሚያደርግበትን እድል መፍጠር ይችላል። ከሰሞኑ ጉዳት ላይ የሚገኘው ካይ ሃቨርትስ በዚህ ጨዋታ ላይ የመመለስ እድሉ ሰፊ ስለመሆኑ የቡድኑ አሰልጣኝ ሚኬል አርቴታ ተናግሯል። በብሬንትፎርድ ሲቲው ጨዋታ ላይ ድንቅ የነበረው የ17 ዓመቱ ኤታን ንዋኔሪ የመሰለፍ እድል ሊያገኝ እንደሚችል አሰልጣኙ ፍንጭ ሰጥቷል። በዕለተ እሁድ ምሽት 1 ሰዓት ከ30 ላይ ሁለቱን የታሪክ ባላንጣዎች ሊቨርፑልና ማንቸስተር ዩናይትድን በአንፊልድ ሮድ የሚያገናኘው ተጠባቂ ጨዋታ በበርካቶች ዘንድ ከወዲሁ እየተጠበቀ ይገኛል። ይህ ጨዋታ በኢትዮጵያ ሰዓት አቆጣጠር ምሽት 1 ሰዓት ላይ በዕለተ እሁድ የሚከናወን ይሆናል። በስፓኒሽ ላሊጋ 12ኛ ሳምንት መርሃ ግብር ላይ መከናወን የነበረበት አንድ ቀሪ ተስተካካይ ጨዋታ ዛሬ ምሽት ይከናወናል። በዚህም መሰረት የስፔኑ ኃያሉ ክለብ ሪያል ማድሪድ ከሜዳው ውጪ ተጉዞ ወራጅ ቀጠናው ላይ ከሚገኘው ቫሌንሺያ ጋር የሚያደርጉ ጨዋታ ትልቅ ትኩረትን አግኝቷል። በዚህ ጨዋታ ላይ ሪያል ማድሪድ ድል የሚቀናው ከሆነ የደረጃ ሰንጠረዡን ከከተማ ተቀናቃኙ አትሌቲኮ ማድሪድ የሚረከብ ይሆናል። ከወራት በፊት በስፔን ቫሌንሺያ ተከስቶ በነበረው አስከፊ የተፈጥሮ አደጋ ምክንያት ሳይካሄድ ወደ ሌላ ጊዜ ተላልፎ የነበረው የላሊጋው የ12ኛ ሳምንት ቀሪ ተስተካካይ አንድ ጨዋታ ዛሬ ምሽት 5 ሰዓት በቫሌንሺያና በሪያል ማድሪድ መካከል ይከናወናል። ይህ ተስተካካይ ጨዋታ በተለይ ለሎስ ብላንኮቹ ሪያል ማድሪዶች እጅጉን ወሳኝ ስለመሆኑ እየተነገረለት ሲሆን ይህ ጨዋታን በአሸናፊነት መወጣት ከቻሉ የላሊጋውን የመሪነት ስፍራ ከከተማ ባላንጣቸው አትሌቲኮ ማድሪድ የሚረከቡ ይሆናል። ይህንንም ተከትሎ የአሰልጣኝ ካርሎ አንቸሎቲው ቡድን በውድድር ዓመቱ ለመጀመሪያ ጊዜ የላሊጋው መሪ መሆን የሚችልበትን እድል መጎናጸፍ ያስችሏል። ተጋጣሚው ቫሌንሺያ ምንም እንኳን ጨዋታውን በሜዳው የሚያደርግ ቢሆንም ወራጅ ቀጠናው ላይ መገኘቱን ተከትሎ የዛሬ ምሽቱን ጨዋታ የአሸናፊነት ቅድመ ግምት በርካቶች ለሪያል ማድሪድ ሰጥተውታል። በሳውዲ ሪያድ በበርካታ ደጋፊዎች ታጅቦ እየተከናወነ የሚገኘው የጣሊያን ዋንጫ የውድድር መድረክ ትላንትና የግማሽ ፍጻሜ አንድ ጨዋታ ተከናውኗል። ዛሬ ወደ ግማሽ ፍጻሜ ለማለፍ ሌላኛው ጨዋታ ሲከናወን ዩቬንቱስን ከኤሲ ሚላን ጋር የሚያገናኝ ይሆናል። ምሽት ላይ የሚደረገውን ጨዋታ እንደዚህ ተመልክተነዋል። የጣሊያን ሱፐር ካፕ የአሸናፊዎች አሸናፊ የውድድር መድረክ በሳውዲ ሪያድ እጅግ ደማቅ በሆነ ሁኔታ በመከናወን ላይ ይገኛል። ባሳለፍነው የውድድር ዓመት የሴሪያውን የዋንጫ ክብርን ሻምፒዮና ሆኖ በቀዳሚነት ያጠናቀቀው ኢንተር ሚላንና ተከታዩ ኤሲ ሚላን እንዲሁም የጣሊያን ዋንጫ የፍጻሜ ተፋላሚ የነበሩት ሁለቱ ክለቦች በድምሩ በአራት ክለቦች መካከል ሲከናወን 5 ዓመታትን ያስቆጠረው ይህ የውድድር መድረክ ትላንት ጅማሮን ሲያደርግ ኢንተር ሚላን ተጋጣሚውን አታላንታን በማሸነፍ ወደ ዋንጫው ሽሚያ ማለፉን አረጋግጧል። ሌላኛው የግማሽ ፍጻሜ ተጠባቂ ጨዋታ ዛሬ ምሽት 4 ሰዓት በዚያው ሳውዲ ሪያድ ሲደረግ ዩቬንቱስ ከኤሲ ሚላን ጋር ወደ ፍጻሜው ለማለፍ ጨዋታቸውን የሚያከናውን ይሆናል። በውድድር መድረኩ ላይ ሻምፒዮና ሆኖ የሚያጠናቅቀው ክለብ 8 ሚሊዮን ዶላር የሚሸለም ሲሆን በሁለተኝነት ያጠናቀቀው ክለብ ደግሞ የ5 ሚሊዮን ዶላር ተሸላሚ ይሆናል። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ።
በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ከዜናዎቻችን ጋር ቆይታ ስላደረጋችሁ እያመሰገንን ከቀሪ የናሁ ቴሌቪዥን መሰናዶዎች ጋር ቆይታችሁ እንዲቀጥል እንጋብዛችኋለን። መልካም ጊዜ።